እንደምን ሰነበታችሁ የምስራቅ ቤተሰቦች፣ የምስራቅ ዩቱብ ልኑር ለልጆቼ እንኳን ደህና መጣችሁ ወደ ምስራቅ ቤት። ኢትዮጵያውያን፣ ኤርትራውያን፣ በመላው ዓለም ያላችሁ ወዳጅ ወገኖቼ በሙሉ እንኳን ደህና መጣችሁ ወደ እኔ ቤት። እኔ የምሰራቸው ስራዎች የኢትዮጵያን ምግብ፣ የአረቦችን ምግብ ከሞላ ጎደል፣ አንዳንድ ደግሞ የተወሰነ ከማውቃቸው ከራሴ share የማደርጋችሁ ነገሮች ይኖራል። ስለመጣችሁ ከልብ አመሰግናለሁ። ስለምታከታትሉኝ። ሰላም ሰላም የምስራቅ ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን በሙሉ እንደምን ሰነበታችሁ? እንኳን ሰላም መጣችሁ ወደ ምስራቅ ዩቱብ ልኖር ለልጆቼ ቤት። ስለመጣችሁ ከልብ አመሰግናለሁ። ስለምትከታተሉኝ፣ ስለምታበረታቱኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ሀገራችንን ሰላም ያደርግልን። ሀገራችን ሰላም፣ ፍቅር፣ አንድነትን ይስጥልን። እግዚአብሔር ኢትዮጵያን ያስባት። እግዚአብሔር አምላክ ኢትዮጵያን ሀገራችንን ሰላም ያደርግልን። እኛ ኤርትራኖች፣ ኢትዮጵያኖች እህትና ወንድማማቾች ነን። ሁላችንም አብረን ወደፊት እንጓዛለን። ከእግዚአብሔር ጋር ልቦና ሰጥተን ሁላችንንም አንድ ያደርገን። ይህን አስጨናቂና አስከፊ በሽታ ከምድረ ገጽ ያጥፋልን። ሰላምና ፍቅርን ያድለን እያልኩኝ ዛሬ ደግሞ ትንሽዬ በሌላ ቪዲዮ መጥቻለሁ። እንጀራን እንዴት አድርጌ ነው ጋግሬ የምበላው በሚለው ማለት ነው። እኔ እንጀራ ቤቴ እንዴት ነው የምጋግረው ለሚለው ነው፣ ይታያል ብዬ አስባለሁ። የምጠቀመው አሁን ስጋግር የተጠቀምኩት ግብአቶች brown flour 3 ኩባያ፣ የፈለጋችሁትን አይነት ኩባያ መሆን ይችላል። እኔ ስጋግር ግን የምጠቀመው ሊጡ ቅጥነቱ እንደዚህ ነው፣ እንደዚህ እንደዚህ ነው። እንዲታያችሁ ብዬ ነው ወደዚህ ያደረኩት። እኔ ስጠቀም ማለት ነው brown flour 2 ኩባያ፣ 1 ኩባያ ነጭ ዱቄት፣ ፍርኖ ዱቄት፣ ዝም ብሎ ፍርኖ ዱቄት፣ የተገኘው ፍርኖ ዱቄት ነው የምጠቀመው። ብዙ ጊዜ የምታመጣልኝን ፍርኖ ዱቄት ዳቦ የምንጠቀምበትን ነው። አላምስም፣ ምንም አልልም። የማቦካውን በቀዝቃዛ ውሃ ነው። በራሱ ራሱን የቻለ ቀዝቃዛ ውሃ፣ ምንም አይነት እንትን ውስጥ ያልገባ ማለት ነው። በዛ ነው የምጠቀመው። ለማሞቅ ያልሞከር ነው ማለት ነው። በቀዝቃዛ ውሃ፣ የምንጠጣውን ቀዝቃዛ ውሃ በዛ ነው የምጠቀመው እኔ ማለት ነው። እና በዛ ዝም ብዬ ዱቄቶችን 3 ኩባያ ነጭ ዱቄት አደረግኩ። 2 ኩባያ ደግሞ brown flour አደረግኩ ማለት ነው። እኔ brown flour የምጠቀመው brown flour ይሄኛውን ማለት ነው። ይሄኛውን ቤሩት ያላችሁ ልታገኙ ትችላላችሁ። ይሄኛው brown flour፣ የአሁኑ brown flour የገዛችልኝ ግን ነጣ ይላል። ጠየም ያለውም ነበረ። እኔ ያው እሷ ስለገዛች የገዛችልኝ ነው የምጠቀመው ማለት ነው። ያመጣችልኝ ይሄ ነው፣ ይሄ ነው። ጣጣ ማብዛት አያስፈልግም። ግዙልን ብለንም ከገዙልን ጥሩ ነው ማለት ነው። ሀገሩ ላይ ያለውን ሁኔታ ስናይ እና ሀገራችንን ሰላም ፍቅር ይስጥልን። ሁላችንም በየሃይማኖታችን ለሀገራችን ጸሎት እናድርግ። ለተቸገሩት መርዳት፣ ያጡትን በዚህ የሌሉትን ካለን ላይ ተርፎን ሳይሆን ካለን ላይ ስንሰጥ እግዚአብሔር ይወዳል። እግዚአብሔር ያላችሁን ተካፍላችሁ ብሉ ነው የሚለውና እግዚአብሔር አምላክ ካለን ላይ ስንሰጥ እሱም ለእኛ ይሰጠናል ጨምሮና ካለን ላይ ህዝባችንን ወገናችንን እንድናግዝ፣ እንድንረዳ፣ ልቦና ሰጥቶን ሁሉን ነገር እንድናደርግ ያደርግልን። ሀገራችንንም ሰላም ያደርግልን። ስለ ሀገራችን ሰላም በየሃይማኖታችን እንጸልይ። አያችሁ፣ ወሬ ይዤ ሊጤ እንጀራዬን እንትናል እና ለሀገራችን ጸሎት እናደርግ። በየእምነታችን በየሃይማኖታችን ሁላችንንም ሀገራችንን ጸሎት እናድርግ፣ እንጸልይ። ያለንን እንስጥ፣ ካለን እናካፍል፣ ካለን እናካፍል፣ ካለን እናካፍል። ይህን የመሰለና ያማረ እንጀራ እኔ ጋግሬ እንዴት እንደምበላ፣ ቤቴ እንዴት እንደምጠቀም፣ እኔ ያለው ያው እንግዲህ ያለውን ነገር ተጠቅሜ ነው። ምግቤ እኔ እንጀራ ስለሆነ በዚህ ያው ምንም እንትን የሚባል ነገር comment አይሰጠኝም ማለት ነው። ሽሮ እንጀራ አዘወትራለሁ ብዙውን ጊዜ ማለት ነው። እና ይህን ይመስላል የኛ ቤት፣ የኔ ቤት እንጀራ አገጋገር። በፕላስቲክ ኩባያ ነው ሊጥ የምቀዳው። የምጋግረውም ደግሞ በዳቦ መጋገሪያ አንዳንድ ነገር ክቤ ምናምን የምንሰራባቸው በሰንዬዎች ማለት ነው። በዚሁ ፒዛ ምናምን በሚሰራበት በቴፋል ነው የምጠቀመው። አይዝም፣ የመያዝ ባህሪ የለውም ቴፋል። ለጤናም ጥሩ ነው ይላሉ። ብቻ እንግዲህ እሱ ምን ምን ምንም አይነት ነገር የምናውቀው ነገር የለም፣ እየተጠቀምን ነው። እንዳውም አልሙኒየም ይሻላል እላለሁ እኔ። ይሄ የአልሙኒየም ነጩ ድሮኛ የምንጠቀምበት ብረት ድስቶች አሁንም ኢትዮጵያ የምንጠቀምባቸው በሽቦ አጥበን ምን ብለን እንጠቀማለን እና እነሱ እንትን ይላሉ። እነሱ አሁን ብዙ ጊዜ ቴፋል ነው የሚጠቀሙት። ቴፋል ነው ጥሩ። ሌላው የሚለቁት ነገሮች ካንሰር ያስይዛሉ፣ ምን ይላሉ ይላሉ። እና ይህን የመሰለ ያማረ እንጀራ ያው ሰበህቱ በጣም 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 ነው የሚያምረው። በጣም ነው የሚያምረው። የውላችሁ ቆንጆ ምርጥ እንጀራ ጋግር ያለው ማለት ነው። 2 ኩባያ፣ 3 ኩባያ ነጭ ዱቄት፣ 2 ኩባያ brown፣ ይሄ ኪሱን ያሳየዋችሁ flour ማለት ነው። ይሄኛው ደግሞ ይሄው ምርጥ እንጀራ፣ ምርጥ ምርጥ እንጀራ። እኔ በምጣድ መጋገሪያው የፒዛው አለኝ፣ ግን ብዙም አልተጠቀምኩበትም። ክዳን የለውም። ስገዛ እኔ ክዳን የሌለውን ነበር የገዛሁት። በአሁን ግን ተሻሽሎ ክዳን ያለው ቆንጆ የፒዛ መጋገሪያ መጥቷል ማለት ነው። እኔ ግን በወቅቱ ማጣት ይሻላል። እንደዚህ ያማረ እንጀራ ውጤት ያለው ጥሩ እንጀራ ይወጣዋል። ያው ተጠቀሙት። ምንም አይነት ነገር ያደረግኩት የለም፣ ጉልበት የፈጀው ነገር የለም። ዝም ብዬ ነው ብጥብጥ ያደረግኩት። ሁለቱን ቀላቅዬ ነፍቼ ዝም ብዬ ካሜራ እርሾ አድርጌበትና ምርጥና ያማረ እንጀራ ነው። አክምባሎዬ ደግሞ የሚያስቅ ብቻ ያው ቆንጆ ይሁን እንጂ ሌላው ችግር የለም። አክምባሎዬ የሚያስቅ ነው ማለት ነው። እዚህ ጋር ደግሞ ሊጤ ደግሞ አሁን ስጋግረው እንደዚህ አቅጥኜው ነው ማለት ነው። ይህን ያህል ነው ያቀጠንኩት እኔ ስጋግር እንደዚህ ነው ያቀጠንኩትኝ። በፊት ግን ወፈር አድርጌ ትቼው ስለነበር በጣም ወፍራም ነበር ማለት ነው። ያው የኔ ድምፅ እንኳን ቀስ አይልም። ድምፄ ቀስ ብሎ ከሆነ በጣም ይቅርታ፣ ያው ሴትዬ ውስጥ ስለተኛች እንዲበርድልኝ ማለት ነው። ሳወጣ እንደዚህ እንደዚህ ቁጭ አደርገዋለሁ ማለት ነው። እንደዚህ ቁጭ አደርገዋለሁ። ያው እንግዲህ ያው ምርጥና ያማረ እንጀራ ነው። ብትሞክሩት እርግጠኛ ነኝ ትደሰታላችሁ። ቆንጆ እንጀራ ጋግራችሁ ትበላላችሁ ብዬ አስባለሁ። ያው የምጠቀመው በአንዴ ጋግሬ ነው የማስቀምጠው ማለት ነው። Freezer አስቀምጠዋለሁ። የሁላችሁ ጠርዙ ራሱ የኢትዮጵያ እንጀራ አይመስልም። በጣም ነው የሚያምረው ስለ እውነት ከሆነ። ያው እንግዲህ ምሳዬን ደግሞ ሽሮዬን እሰራና እንግዲህ መብላት ነው እላችኋለሁ። እኔና ሽሮ በስማም በጣም ነው የምንዋደደው። በጣም በጣም ስጋም እወዳለሁ። በነገራችን ላይ አጥንት ምናምን በስማም በጣም ነው የምወደው። እንትን ማለት በመረቁ ፈትፈት አድርጎ ምናምን መብላት በጣም እወዳለሁ። እና እንደዚህ ያማረ እንጀራ፣ ቆንጆ እንጀራ ተዋቶልኛል። እናንተም ሞክሩት፣ እርግጠኛ ነኝ ትወዱታላችሁ። ሳታሹ ዝም ብላችሁ በጥበጥ አድርጋችሁት 2 ኩባያ brown flour፣ 3 ኩባያ ነጭ ዱቄት አርጌ ነው ያቦካሁትኝ። በጣም ምርጥ ነው። በጣም ምርጥ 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 እንጀራ ነው። ጋግሩ ጋግሩ፣ አይመራችሁ ማለት ነው። ሁላችሁም በየሰው ሀገር ያላችሁ ለምን ያምራችኋል? እንጀራ እንደዚህ ግግር አርጉና ብሉ እላችኋለሁ። እንደ ምስራ እንጀራ ነው የሚሆነው። ምንም ማሸት ማመስ ስናምሰው ምናልባት እንትን ሊል ይችላል። ባቃጠልነው ቁጥር ግን ውስጡ ያሉትን ነገሮች፣ ጠቃሚ ነገሮችን እኛ በምናምሰው ሰዓት ውስጡ ያሉ ጠቃሚ ነገሮችን እናጠፋቸዋለን እንጂ ጥሩ ነገር ይኖራል ብዬ አላቅም። ማለት ጠቃሚ ነገሮች ስንል በውስጡ ያሉት ነገሮች በእሳት በደንብ ሙትት አድርገን አምሰነው እንደገና ደግሞ ስነጋግረው ምን ስንለው ይሄ ጠቀሜታ ሳይሆን ሆድ መሞያ እንጂ ጠቀሜታ አይኖረውም። እንደዚህ ግን ከሆነ ከነጭ ዱቄት ምንም አይነት ብዙም አይነት እንትኖችን ባናገኝም የተወሰነ ግን ጥሩ እንጀራና ጥሩ ነገር እንበላለን ማለት ነው። ያሉት ነገሮች እንኳን ሳይጠፉና እንትን ሳይሉ ያው እንጠቀማቸዋለን ማለት ነው። እና እንደፈለገን ቆርጠን ማቅረብ እንችላለን። እንደዚህ ጠቅለን ራሱ እንጀራ ማቅረብ እንችላለን። ምን ምርጥ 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 እንጀራ ነው የሚሆነው። እውነት ነው የምላችሁ፣ ሞክሩት፣ ትወዱታላችሁ። እኔ ቤቴ እንጀራ ጋግሬ እንጂ ገዝቼ በልቼ አላቅም። ብዙ አመት ሆኖኛል። ለረጅም አመት 4-5 አመት ሆኖኛል። ጋግሬ ነው የምበላው እና በ brown ዱቄት ነው የምጠቀመው። ነጭ የጤፉን ዱቄት አነባበሩ ጋግሬ እንደው ከፈለኩ ቂጣ ጸዲቅ ነገር ጋግሬ እጠቀመዋለሁ እንጂ ለእንጀራ አልጠቀመውም። እዚህ ሀገር ጤፉ ዱቄት እኛ ጋር ሲመጣ እዚህ በፍጹም እሺ አይልም። ለዛውም እኔ የቤት ጤፍ ነው እንግዲህ የገጠር ጤፍ እንኳን መጥቶልኝ ቤት በጣም የሚጠቀሙት ቆንጆ እንጀራ የሚሆነው እኔ ጋር ቆንጆ ተጠቀሙ። ቆንጆ እንጀራ ጋግራችሁ ብሉ፣ ሳይወፍር ሳይሳሳ። ምናልባት ወፍራም እንጀራ የምትወዱ ካላችሁ እኔ ወፈር ያለ የልጆችን ሆድ የሚይዝ ወፈር ያለ እንጀራን መጋገር የምወደው፣ ስስ እንጀራ አልወድም። ለምን እንደሆነ አላውቅም፣ አያጠግብም እላለሁ እና እኔ ወፈር ያለ እንጀራ መጋገር ስለምወድ ወፈር አድርጌ ነው የምጋግረው። እናንተ ግን ሳሳ አድርጋችሁ መጋገርም ትችላላችሁ። እኔ ልብ ያው እንግዲህ የልጆች እናት ስለሆንኩኝ ልባቸው ላይ እንትን እንዲል ነው የምፈልገው፣ ሲቆርሱ ጥግብ እንዲሉልኝ። ስለዚህ እንደዚህ ነው እኔ እንጀራ የምጋግረው ወፈር አድርጌ እላችኋለሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረጋችሁን ምናልባት እንጀራ ለሚያምራችሁ ልጆች በነጭ ዱቄትም normal እንጀራ እንደዚህ ጥሩ እንጀራ በነጭ ዱቄትም ይጋገራል በሚለው ነው። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። ከአሁንም የእናንተ ድጋፍ የእናንተ ማበረታታት ከኔ አይለይ፣ ክፉ አይንካችሁ፣ ሀገራችንን ሰላም ያድርግልን። ሁላችንም እጅ ለእጅ ተያይዘን አብረን ሀገራችንን እንታደጋት። መልካሙን ሁላ ተመኘውላችሁ። መልካም ጊዜ። ስለ ቪዲዮ ጥራት፣ ስለ አንዳንድ ነገሮች በጣም ይቅርታ ጠይቃለሁ። እግዚአብሔር ያክብርልኝ። መልካሙን ሁላ ተመኘውላችሁ። ደህና ሁኑልኝ። ኢትዮጵያ ለዘላለም ትኑር። የኢትዮጵያ ሰላም ፍቅሯን ያድልልን። ወደ ኢትዮጵያ ለዘላለም ትኑር። አሁንም ኢትዮጵያ ትቅደም ብዬ ሰናበታችኋለሁ። አመሰግናለሁ።